ድሬዳዋ አካባቢ የተከሰተውን ወቅታዊ ችግር በተመለከተ ምላሽና ማብራሪያ እንዲሰጡን የከተማ አስተዳደሩን ከንቲባ አቶ ኢብራሂም ኡስማንን በቀጥታ የስልክ መስመራችን ላይ አግኝተነዋል። ጤና ይስጥልን፣ እንደምናመሹ አቶ ኡስማን ኢብራሂም።
ጤና ይስጥልን፣ እንዴት አመሻችሁ?
እስኪ በከተማ የተከሰተው ወቅታዊ ችግር ምንድን ነው? ምናልባት አሁን የከተማ ነባራዊ ሁኔታስ እንዴት ይገለጻል? የሚሉትን ሰብሰብ አድርገው ቢገልጹልን።
እሺ፣ አመሰግናለሁ። በ13 በዚህ ወር ማለት ነው የጥምቀተ ባህር በዓልን አጠቃላይ በተለይ ሶስቱ ቀን በሰላም ተከብሮ የማብሰሪያ ጊዜ ላይ ሆነን ለማብሰር ስንዘጋጅ ከምሽቱ ወደ 12 ሰዓት ከ15 አካባቢ ላይ በተለይ ምዕመናኖች ከቤተ መቅደሱ ተመልሰው ሲመጡ 09 አካባቢ የሚባል አካባቢ ለጊዜው ማንነታቸው ካልታወቁ ግለሰቦች የተወረወረ ድንጋይ የረብሻው ምክንያት ሆኖ እንግዲህ ለእስከ ዛሬው ረብሻዎች ምክንያት ሆኗል። በዚህ በተለይ በምዕመናን ላይ የተደረገው የጸብ የማጫር ተግባር ፍጹም ከድሬዳዋ ባህል ጋር የማይሄድ ሊወገዝ የሚገባው ጉዳይ ሆኖ ነው ያው የተገኘው። ስለዚህ በዚህ መሰረት ይህንን አጥፊዎች ላይ ፖሊስ በአሁኑ ጊዜ ምርመራውን እያጠናከረ ይገኛል። ለጊዜው ወደ 80 የሚሆኑ የተለያዩ የህብረተሰብ ክፍሎች በህግ ቁጥጥር ስር ላይ ይገኛሉ። በዋናነት ይሄ የዛን ቀን መነሻ ችግር ቢሆንም ግን ዛሬ እና ትላንት የነበረው ሌሎች የተለያዩ ችግሮች ከሃይማኖት ጋር የተያያዙ አይደሉም። ሌሎች በርካታ የመልካም አስተዳደር ችግሮችን በማንሳት መንገድ የመዝጋት እና አንዳንድ በተለይ በዚህ አጋጣሚ ደግሞ ለመዝረፍ ሙከራዎች ተደርጓል። እስካሁን ባለን መረጃ በዚህ ሂደት ውስጥ የጠፋ ንብረት አለ። በተለይ ሱቆች የተዘረፉ አሉ። መንገድ ላይ የሚነግዱ ነጋዴዎች እቃዎቻቸው ተዘርፈዋል። ከዛ ውጭ ግን በሰው ላይ የከፋ ጉዳት የለም። መጠነኛ ቁስለት የደረሰ ሲሆን እነሱም ታክሟል። ዛሬ ጠዋት ከዛሬ 2 ቀን በፊት ባልታወቀ ሰው የተመታ የአንድ ሕፃን ልጅ ሕይወት ማለፉን አረጋግጠናል።
መልካም፣ እንግዲህ ከተረጋጋ በኋላም አንዳንድ የጸጥታ ችግሮች እዛው ከተማ ላይ በአንዳንድ አካባቢዎች ላይ እንደተስተዋሉም መረጃዎች ደርሰውናልና አሁናዊ ሁኔታው የከተማ ምንድን ነው ይመስለው? ይህን የጸጥታ ችግር የፈጠሩ አካላትን ምናልባት በተጠርጣሪነት የያዛችኋቸው ካሉስ በቀጣይ ምንድን ነው ሊወሰድ የታሰበው ነገር የሚለውን ሰብሰብ አድርገው ይንገሩና እንሰነባበታለን።
እሺ፣ አመሰግናለሁ። ሁለት መነሻዎችን ነው አሁን እኛም ይዘን እያጣራን ያለ ነው። አንደኛው ይሄ አስቀድሞ በዚህ በዓል ላይ ሁከት ለመፍጠር ያቀዱ ያቀነባበሩ፣ በዚህም የሃይማኖት ረብሻ እንዲኖር የሃይማኖት መልክ እንዲይዝ ጥረት ያደረጉ አካላቶች አንዱ በተለይ ከዚህ በፊት ጅጅጋ ላይ የተከሰተው ጉዳይ አለ። አሁንም currently አንዳንድ ችግሮች እዛ አካባቢ ይታያሉ። ከዛ ጋር የተቀናጀ ነገር እንዳለ መረጃዎች እየጠቆሙን ነው። ስለዚህ ከዛ ጋር ተይዞ አሁን የማጥራትና ይሄንኑ ምርመራ አድርጎ ለሕግ የማቅረብ ስራ በጠናከረ መልኩ እየሄደ ነው ያለው። ሁለተኛ ደግሞ ይሄ ጉዳይ አስቀድሞ ይሄን በዓል ተጠብቆ የፖለቲካ ፍላጎታቸውን ለማሳካት ከውጭ ፋይናንስ ተደርገው ቅድመ ዝግጅት ተደርገው ማህበረሰቡ ውስጥ ያልተገባ የተሳሳተ አመለካከት እንዲሰርጽ በማድረግ ለረጅም ጊዜ ሲቀሰቅሱ የነበሩ ሲመሩ የነበሩ አካላቶች ይሄ በዓል እንዲረበሽ ምክንያት ያደረጉ፣ በዚህም ደግሞ አሁን ንብረትም የሰው ሕይወትም እንዲጠፋም ጉዳትም እንዲደርስ ምክንያት የሆኑ አካላቶች አሁንም እሱን ምርመራዎች ተጠናክረው እየተካሄደ ነው ያለው። ለህዝብ በቅርቡ ይፋ ይደረጋል ብለን እናስባለን። ከዛ ውጭ ግን በአሁኑ ጊዜ የተለያዩ ቦታዎች ላይ እንዲሁ መንገድ የመዝጋትና ጥያቄዎቻቸው በሰላማዊ በሆነ መንገድ ለማቅረብ ጥረት የሚደረግ ሁኔታዎች ይስተዋላሉ በየቦታው። ግን በዋናነት አሁን ሰላሙ ወደ ቦታው ተመልሶ ተረጋግቶ ካረጋጋም በኋላ በየደረጃው ጥያቄ ያለው አካል የትኛውም ጥያቄ ይሁን ለመነጋገር ለመወያየት አስተዳደሩ ዝግጅት እያደረገ ነው ያለው። በአሁኑ ጊዜ ግን በአንጻራዊነት ከሌላው ጊዜ ማለት ከባለፉት ቀናት የተሻለ ነው ማለት እንችላለን። ነገም ይህንኑ የማረጋጋቱን ስራ ወደ ቦታው ከመለሰን በኋላ የተለያዩ መድረኮችን በማዘጋጀት ከህዝቡ ጋር በሚነሱ ጉዳዮች ላይ ለመግባባት እያሰበን ያለ ነው።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማን ወቅታዊ ሁኔታን በተመለከተ በቀጥታ የስልክ መስመራችን ላይ ተገኝተው መረጃ ስላደረሱን አመሰግናለሁ።